ጤና ይስጥልን የተወደዳችሁ የ OBN Horn of Africa ተመልካቾቻችን፣ የዘወትር ማክሰኞ ማለዳና እንዲሁም በድጋሚ ረቡዕ ረፋድ ላይ ወደ እናንተ የሚደርሰው የዝክረ ሀሳብ ፕሮግራማችን ነው። የዛሬው ዝክረ ሀሳብ ፕሮግራማችን ትኩረቱን በቡና ጉዳይ ላይ ያደረገ ይሆናል። የዛሬው እንግዳችን ደግሞ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር የሆኑት ዶክተር አዱኛ ደበላ ናቸው። አብራችሁ ቆይታ እንድታደርጉ በአክብሮት ጋብዛለሁ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ ያው መንደርደሪያ እንዲሆነን እስቲ በቡና ዘርፍ ያለፉትን የዚህ ዓመት የ5 ወራት አፈጻጸም ምን ይመስላል የሚለውን ከማየት እንጀምር።
አመሰግናለሁ። ያው እንግዲህ ባለፈው 5 ወራት ቡናዎቻችን ኤክስፖርት ስናደርግ ነው የነበረው። በዋናነት ኤክስፖርት ሲደረግ የነበረው ያደረ ቡና ነው። ምክንያቱም ከሰኔ ከሐምሌ ጀምሮ ነው እንግዲህ እንዳደረ ቡና የምንቆጥረው፣ የ2012 ምርትም ቢሆን ማለት ነው። እስካሁን ወደ 297 ሚሊዮን የአሜሪካን ዶላር ገቢ አስገኝተናል። ወደ 82 ሺህ ቶን ቡና በመላክ ይህን ያህል ተገኝቷል። ስለዚህ ከአፈጻጸም አንጻር ብዙም እንትን ባይሆንም ግን የተሻለ አፈጻጸም ነው እየተገኘ ያለው ማለት ነው።
ከግብርና መስኩ ትኩረት ከተሰጠባቸው ዘርፎች አንዱ ቡና ነውና በእነዚህ ባለፉት 2 ዓመታት መንግስትም ለቡናው ሴክተር ወይም ዘርፍ 19 ቢሊዮን ብር ድጋፍ ወይም ፈሰስ አድርጓል። የዚህ አፈጻጸም ምን አስገኝቷል? ምን ላይ እየዋለ ነው?
በዋናነት የቡናው ሪፎርም የተደረገው አንደኛ እንደሚታወቀው ከሌሎች ሀገራት አንጻር ስንመለከት የኢትዮጵያ የቡና ግብይት ስርዓቱ እጅግ በጣም የተወሳሰበና ረጅም ነው ግብይት ነው። ከአርሶ አደሩ ተነስቶ ኤክስፖርት ድረስ ያለው ሰንሰለት አንደኛ complex ነው። ሁለተኛ ደግሞ ምንድን ነው፣ ቡናውንም ምንም አይነት እሴት የማይጨምር step ኦች ናቸው ያሉት። ስለዚህ ይሄንን ስንመለከት አርሶ አደሩ ተጠቃሚ እያደረገው አይደለም። በተለያዩ ባለድርሻ አካላቶች እየተሳተፉ ያሉበት ሁኔታ ነው ያለው እና የግብይት ስርዓታችንንም ለማሳለጥ አስቸጋሪና በጣም ረጅም ሰንሰለት ነው። የነ ብራዚልን የነ ኮሎምቢያን ልምድ ስንወስድ በቀጥታ ከአርሶ አደር እጅ ወጥቶ ወደ ውጭ ለኤክስፖርት የሚደረገው። ስለዚህ ያንን ተሞክረው ለምንድነው ወደ ሀገራችን ማናመጣው ተብሎ ነው እንግዲህ በአዲሱ መልክ ሪፎርም የተዋቀረው ማለት ነው። ይህ ፖሊሲ ለውጥ የመጣው በዋናነት ይሄንን የማያስፈልጉ እሴት የማይጨምሩ step ኦችን ቀንሰን አርሶ አደሩ ከዚህ በፊት ሲሸጥ የነበረው ምርት በዛው ማሳው ላይ ነው። ከዛ ውጭ ምንም አይነት እድል አልነበረውም። ስለዚህ አሁን ምንድነው የተደረገው? አርሶ አደሩ በቀጥታ መላክ ከቻለ፣ አቅሙን ካካበተ፣ እንደገና ደግሞ በተሻለ መልኩ ስራ መስራት ከቻለና እድሉ ለምን አይፈጠርለትም ተብሎ አርሶ አደር farm gate ላይ ብቻ ከሚሸጥ ኤክስፖርት ማድረግ ከቻለ ኤክስፖርት እንዲያደርግ፣ ካልቻለ ደግሞ ከላኪ ጋር መተሳሰር የሚችልበት ስርዓት ይፈጠርለት ወይ ደግሞ ከአቅራቢም ጋር መተሳሰር የሚችልበት ስርዓት ይፈጠርለት ተብሎ የቀጥታ ትስስር የሚባል የገበያ አማራጭ መጥቶ ወደ ተግባር ገብቷል ማለት ነው። ስለዚህ ይሄ ሪፎርም ተግባራዊ መሆን ከጀመረ በኋላ በሀገራችን ለመጀመሪያ ጊዜ የቡና መጠን ወደ ውጭ የላከችው የቡና መጠን አምና 270 ሺህ ቶን ቡና ሆነዋል። ወደ 854 ሚሊዮን የአሜሪካን ዶላርም ገቢ ተገኝቷል። ስለዚህ ለውጡ እጅግም አስፈላጊ የነበረ ለውጥ ነው። እንደገናም ደግሞ ለውጡ measurable የሆነ የሚታይ ለውጥ ያመጣ ሪፎርም ነው። ስለዚህ ይሄ ገበሬውንም አነቃቅቷል። እንደገና የማያስፈልጉ step ኦችንም ቀናንሷል። ስለዚህ በዚህ ምክንያት ቡናችን ወደ ውጭ እንዲወጣ ብዛቱንም እንደገና ደግሞ ከቡና የምናገኘውንም ገቢ እንዲያድግ አድርጓል ማለት ነው።
በዚህ ማሻሻያ መሰረት የአርሶ አደሮች ተሳትፎ በዓለም አቀፍ የገበያ መድረክ ያላቸው ምን ይመስላል? ምክንያቱም ማሻሻያው አርሶ አደሩ ቡናውን ከማሳው ለቅሞ ማሟላት ያለበትን መስፈርት ካሟላ የትኛውም የዓለም አቀፍ ደረጃ ላይ እንዲያቀርብ እድሉ ተከፍቷል። በዚህ ረገድ ያለው ተሳትፎ ምን መሻሻል አሳይቷል?
እንግዲህ አርሶ አደር ከዚህ በፊት የነበረው አርሶ አደር ነው፣ አምራች ነው፣ ማምረትና farm gate ላይ መሸጥ ነው። ስለዚህ የኤክስፖርት ፍቃድ የለውም፣ ኤክስፖርት ማድረግ አይችልም። አሁን ግን ከ2 ሄክታር እና ከዛ በላይ ማሳ ካለው እንደገና ደግሞ በጥራት ማምረት ከቻለ license ማውጣት ይችላል። የብቃት ማረጋገጫ ቡናና ሻይ ይሰጠዋል። እንደገና ደግሞ የንግድ ፍቃድ ንግድ ሚኒስቴር ይሰጠዋል። ስለዚህ በዛ መሰረት አሁን ከ400 500 በላይ አርሶ አደሮቻችን የንግድ ፍቃድ በእጃቸው ላይ አላቸው፣ አውጥተዋል። ከላኪም ጋር በመተሳሰር በቀጥታ ምርታቸውን ወደ ውጭ እየላኩ ተጠቃሚ እየሆኑበት ያለ ደረጃ ላይ ነው ያለው። ስለዚህ ባለፉት 2 ዓመታት አርሶ አደሩ ከዚህ በፊት ቡና አነቃቅሎ ጫትና ባህር ዛፍ ሲተክል የነበረው መልሶ በአዲስ መልክ ቡና እየተከለ ነው። ከዚህ በፊት ከቡናውም እየተጠቀመ ስላልነበረ አዳዲስ ቴክኖሎጂዎች እንኳን ቢመጡ አርሶ አደሩ ተቀብሎ የመተግበር ፍላጎቱ አናሳ ነበር። አሁን ያረጁ ቡናዎችን በማንሳት በመጎንደል እንደገና ደግሞ በማደስና አዳዲስ ቴክኖሎጂዎችንም ወስዶ ተግባር ላይ ለማዋል ያለው ንቃት እጅግ የሚያበረታታ ነገር ነው ማለት ነው።
ባለፉት 9 አስርተ ዓመታት በስፋት ሲነሳ የነበረው የቡና ዘርፍ ችግር በተለይ በዓለም አቀፍ ገበያ ላይ ኢትዮጵያን ባለሀብቶችም ቡናውን በማቅረብ ረገድ ያላቸው ተሳትፎ እጅግ አናሳ ነበረ። በልክ ከዚህ በተቃራኒው በሶስተኛ ወገን ደላሎች ዓለም አቀፍ ገበያው ላይ እጃቸውን አስገብተው የተሳተፉበት እንደነበረ ይነሳልና ይሄ በምን መልኩ ተሻሽሏል አሁን ላይ?
እንግዲህ ከዚህ በፊት በነበረው የግብይት ስርዓት አርሶ አደሮች ምርታቸውን ለሰብሳቢ ነው የሚሸጡ። ሰብሳቢዎች ደግሞ ሰብስቦ ለአቅራቢ ያቀርባሉ። አቅራቢዎች ደግሞ በምርት ገበያ በተዘጋጀላቸው የገበያ platform ላይ ነው የሚሸጡት። ስለዚህ አቅራቢዎች ለምርት ገበያ ለሚያቀርቡት ምርት ባለወንበር የሚባሉ፣ ወኪል የሚባሉ ምርት ገበያ ውስጥ ያሉ ሰዎች ናቸው ያንን የሚሸጡላቸው። አርሶ አደሩ ማነው አቅራቢው በቀጥታ ምርቱን መሸጥ የሚችልበት እድል የለውም። ስለዚህ ላኪውም ወኪል አለው እዛ ውስጥ፣ እንደገና አቅራቢውም ወኪል አለው። ስለዚህ ግብይቱ የሚከናወነው በዛ ወኪሎች መሰረት ስለሆነ ይሄ አሁን በአዲሱ ሪፎርም እንደ አንድ አማራጭ ነው የተቀመጠው ማለት ነው። ሙሉ በሙሉ እሱም እንትን አልተደረገም። ግን በዛ በኩል ሄዳለሁ ብሎ ለሚለው ሰው እንደ አማራጭ already ተቀምጦለታል። ያ still አለ። ከዛ ውጪ ግን በቀጥታ ተሳስሮ ራሱን በቀጥታ ወደ ውጭ በመላክ ወይ ደግሞ ከላኪም ከአርሶ አደርም ጋር ማነው ከአቅራቢም ጋር በቀጥታ ትስስር ቡናውን መላክ ይችላል። ባለፉት 2 ዓመታት ያለው የ trend ኡ ለውጥ ምን ይመስላል ብለን ስንመለከት በ2010-11 20% የማይበልጥ የቀጥታ ትስስር በ2012 ከፍ ብሎ ወደ 50-60% አድጓል። በ2013 በብዛት አርሶ አደሮቻችንና ላኪዎቻችን ወደዚህ ወደ ቀጥታ ግብይት እየሄዱ ያሉበት ሁኔታ ስላለ፣ ምክንያቱም ብዙ step ኦችን ያስቀረና ቀጥታ ወደ አርሶ አደሩ የሚሄደውን የገቢ መጠን ከፍ ያደረገ ስለሆነ አርሶ አደሩ ያንን እየተጠቀመበት ነው ያለው። ለአቅራቢውም ለላኪውም ደግሞ ምንድን ነው፣ በቀጥታ ትስስር የሚሸጠውን ቡና ዱካውን መከተል ትችላለህ። Trace አድርገህ ወደኋላ ተመልሰህ የት እንደተመረተ እንዴት እንደተመረተ ማግኘት ይቻላል ማለት ነው። ሌላው የዚህ ሪፎርም በዋናነት ትኩረት ሰጥቶ እየሰራ ያለው በ specialty ቡና በሚባሉ ላይ ነው። Specialty ቡና ማለት በጥራት ከፍተኛ ውጤት የሚያስመዘግቡ፣ በተለይ ደግሞ በቅምሻ ማለት ነው፣ ከ85 እና ከዛ በላይ ማለት ነው። ስለዚህ ከአርሶ አደር ቀጥታ የሚሰበሰበው ቡና ወደ specialty የሚገባ ቡና ነው። Specialty ቡና ደግሞ በዓለም አቀፍ ገበያ ላይ በ C market ውስጥ አይገባም። C market በኒውዮርክ በጨረታ የሚሸጥ ገበያ ውስጥ አይገባም። ያንን በቀጥታ ግብይቱን በማስፋት እንደገና ደግሞ ደንበኛ በማፍራት በቀጥታ የሚሸጥ ቡና ነው። ስለዚህ $5፣ $6፣ $7 ይሸጣል። በ commercial የሚባለው ወደ C market የሚገባው፣ ወደ ኒውዮርክ ገበያ የሚገባው $1፣ $1.2፣ $1.5 ነው የሚሸጠው። ስለዚህ የቀጥታ ትስስሩ እንደገና ደግሞ ሪፎርሙ የ specialty ቡና percentage ኣችንን ወይም ድርሻውን ከፍ እያደረገ ነው ያለው። ያ በዓለም ገበያ ላይ ያለው የቡና competition ይቀንሳል። ስለዚህ ይህም በምርታዊ ለውጥ ታይቶበታል ማለት ነው።
መልካም። እነዚህ የ specialty ጉዳዮችን ወደ ኋላ ላይ እንመጣበታለን። ነገር ግን እዚህ የቡና አቅራቢዎችና ላኪዎች መካከል ያሉት እዚህ በወንበር የተሰየሙት ወኪሎች ከዚህ በፊትም በቡና ላኪዎች ማህበራትና አምራቾች ከፍተኛ ቅሬታ ሲነሳበት ነበርና ምናልባትም አሁንስ እንዲቀጥል የተደረገበት ምን ያህል ታምኖበት ነው? ለቡና ሴክተሩ ለቡና ዘርፉ አርሶ አደሩንም ሀገሪቱንም በመጥቀም ረገድ ምን እገዛ አድርጓል? ከዛ ባሻገር እነዚህ አካላት በየትኛው እሴት ሰንሰለት ነው ለዓለም ገበያም ሆነ ለሀገሪቱ ቡና ላይ ምን እምርታ ጨምረው ነው ተጠቃሚ የሚሆኑት?
እንግዲህ ምንድነው፣ አንዳንድ በቀጥታ ትስስር እድሉን የማያገኙ ሰዎች ሊኖሩ ይችላሉ። ላኪዎችም እንደገና ደግሞ አቅራቢዎችም ይህንን እድል ላያገኙ ይችላሉ። ስለዚህ ለነሱ እንደ አማራጭ መንገድ ነው። ምክንያቱም ሁሉም ላኪ ትስስር ይፈጥራል ማለት አይደለም። ሁሉም አቅራቢም ትስስር ይፈጥራል ማለት አይደለም። ስለዚህ ትስስሩ ከጠፋ ከታጣ ማለት ነው፣ ይሄንን በተለመደው መንገድ የሚገበያዩበትን አማራጭ already ስለተቀመጠላቸው ያንን የሚጠቀሙ ሰዎች ናቸው በዛ በኩል የሚጠቀሙት ማለት ነው። ስለዚህ platform እንደ platform እጅግ በጣም ወሳኝ ነው። ምክንያቱም ግብይቱንና ማነው አቅራቢና ላኪን የሚያገናኝ platform ነው። ግን ከዚህ በፊት የነበሩ ችግሮችን አይ ያንን አልጋፈጥም ብሎ የሚል በ vertical integration ተሳስሮ ቡናውን ማውጣት ይችላል። እና እንደ አማራጭ ግን የተቀመጠው ሙሉ ላኪዎች በሙሉ ደግሞ አቅራቢ በሙሉ vertical integration ያገኛል ማለት አይደለም። ለእነሱ የተቀመጠ አማራጭ ነው ማለት ነው።
ይሄ platform በተመሰረተበት ወቅት ኢፍትሐዊነት እንደሰፈነበት በርካቶች ያነሳሉ። ምናልባትም በወንበር ዋጋ አሁን ያለበትን ደረጃ ቢጠቅሱልንና በተለይ የተሸጠበትስ የአንድ ወንበር ዋጋ ፍትሐዊ ነው ወይ? ማንን አሳታፊ አድርጎ ነው ወደዚህ አሰራር የተገባው?
እንግዲህ ምናልባት የምርት ገበያውን እንትን ውስጥ የገባው ነው የሚመስለኝ። ያው ምክንያቱም ይሄ more የተያያዥ ስለሆነ ነው እንጂ እንደምናውቀው እንግዲህ ባለ ወንበሮቹ ወንበሩ የሚሸጠው በጨረታ ነው።
የተያያዥ ስለሆነ አብረን እናንሳ።
ጨረታ ደግሞ ያው የተሻለ ዋጋ በሚሰጠው ሰው ነው እንትን የሚደረገው። እና አንዱ አሁን ወደ 5 ሚሊዮን ወደ 6 ሚሊዮን አካባቢ የደረሰበት ሁኔታ ነው ያለው እንደምንሰማ ማለት ነው። ስለዚህ ይሄ በውድድር እና በጨረታ የመጣ የግብይት ደረጃ ነው ማለት ነው፣ የዋጋ ደረጃ ስለሆነ ይሄ እንግዲህ ከሚያገኙት ጥቅምም ሊሆን ይችላል። ይህንን ደፍረው በዚህ መሰረት ቡናውን ማነው ወንበሩን የሚገዙት የተለየ የተሻለ ጥቅም ምናልባት ሊኖር ስለሚችል ያንን ደፍረው የሚገዙበት ሁኔታ አለ። ግን በጨረታ ነው የሚቀርበው እና ለጨረታ ነው የሚቀርበው፣ በጨረታ ተወዳድረው ነው የሚገዙት እና በዛ መሰረት ነው ግብይቱ የሚከናወነው።
በወቅቱ ሲገባበት በይፋ በመገናኛ ብዙኃን አርሶ አደሮቹም የቡና ዘርፉ ተሳታፊዎች እንዲያውቁ ተደርጎ ነው የተገባበት።
ብዙ ጊዜ እንደዛ ነው። ማስታወቂያ ወጥተው በቴሌቪዥን ተነግሮ በዛ መሰረት ነው ወደ ግብይት የሚገቡት ማለት ነው።
ኢትዮጵያ አንድ የምትመካበት የግብርና ዘርፍ ቡና ሆኖ ሳለ ደግሞ ቁጥጥር ያስፈልገዋል። ዝም ብሎ በ6 ሚሊዮን ወንበር የገዛ አንድ ባለሀብት ቡናን ውጭ ሀገር ላይ ከሸጠ በኋላ በሚያገኘው ዶላር ምን እንዳከናወነ ቁጥጥር የሚደረግበት አሰራር አለ። እንደ ባለ ድርሻ እናንተም ተሳትፎ ታደርጋላችሁና።
ሁለት መለየት ያለብን ነገር አለ። የቡና ባለወንበር exporter አይደለም። ባለወንበር ለ exporter ለቡና ላኪ ነው ቡና የሚገዛ። ባለወንበር አቅራቢ አይደለም። ለአቅራቢው ወክሎ አቅራቢውን ወክሎ ለላኪው ቡና የሚሸጥ ነው። እንደገና ላኪውም የራሱን የሆነ አቅራቢ ማነው ባለ ወንበር አለው፣ ማለት ላኪ የሚወክል ሰው እዛው ለላኪው የሚገዛ ማለት ነው። ስለዚህ ባለወንበሮቹ በምርት ገበያ ላይ የሚደረገው ግብይት ምንድን ነው? እነሱ ወንበር አላቸው፣ access ኡን የሚኖራቸው እነሱ ናቸው። ስለዚህ አቅራቢው ምርት ያቀርባል። ስለዚህ ምርቱን በሙሉ ለወኪሉ ነው የሚሰጠው። እንደገና ላኪው ደግሞ የሚገዛውን ምርት መጠን፣ የምርት አይነት የልሙ፣ የጅማ፣ የይርጋጨፌ፣ የሲዳሞ ብሎ በደንብ ገልጾ ይሰጠዋል። በዛ መሰረት የገባውን ምርት ተጫርቶ በጨረታ ነው የሚገዛለት ማለት ነው። ስለዚህ እነዚህ ባለወንበሮች አሻሻጭ ናቸው እንጂ exporter ኦች አይደሉም። እና exporter ኡ ከዛ ወስዶ ነው ቡናውን ኤክስፖርት የሚያደርግ። ስለዚህ ያንን እኛ say ያለን exporter ኡ ላይ በምን ያህል ገዛ፣ ከዛ በኋላ ደግሞ በምን ያህል ኤክስፖርት አደረገ፣ በምን ያህል ዶላር ሸጠ የሚለውን እኛ እንደ ባለስልጣን መስሪያ ቤት ክትትል እናደርጋለን። ያንን የምንከታተለው ደግሞ የዝቅተኛ የቡና ዋጋ መመሪያ አዘጋጅተናል። በዚህ በዝቅተኛ የቡና ዋጋ መመሪያ ከብሔራዊ ባንክ ጋር በመሆን ይሄንን ተግባራዊ ያደርገናል። በዛም ይሄ ተግባራዊ በመደረጉ 100 ሚሊዮን በላይ፣ 100 ሚሊዮን ዶላር በላይ በዚህ ለ2012 ሀገራችን እንድታገኝ ተደርጓል። ስለዚህ exporter ኡ ላይ ቡናውን በምን ያህል እንደሸጠ፣ በምን ያህል ዶላር ወደ ሀገር ውስጥ እንዳስገባ ከብሔራዊ ባንክ ጋር ቡናና ሻይ ነው ያንን የሚከታተለው ማለት ነው።
በዚህ መሰረት ቡና exporter ኡም በዓለም አቀፍ ገበያ ላይ ወይም የአውሮፓ ሀገራት ላይ ቡናውን ሲያቀርብ በዝቅተኛ ዋጋ የሚያቀርብበትን አሰራር ትቆጣጠራላችሁ ማለት ነው።
አዎ፣ ምክንያቱም አንድ ቡና ሲሸጥ standardize መደረግ መቻል አለበት። ለምሳሌ አንድ ሲዳማ 4 የሚባል ቡና አንዱ በ10 ብር፣ በ1 ብር፣ አንዱ ደግሞ በ50 ሳንቲም መሸጥ የለበትም። ስለዚህ ትክክለኛው ቡና ዋጋ የሲዳማ 4 ትክክለኛ ዋጋ የትኛው ነው ብለን ያንን international ገበያውን አይተን እንደገና ደግሞ ሌሎቹ የሸጡበትን ዋጋ አይተን ለዛ average price እናወጣለን፣ weighted average እናወጣለን። ያንን ካወጣን በኋላ ለአንድ ሳምንት ያንን እናስቀምጥና እያንዳንዱ exporter ቡናውን ሲገበያይ ለውጭ company ዎች ቡናውን ሲሸጥ ከተቀመጠው minimum standard በታች እንዳይሸጥ ተደርጓል ማለት ነው። ስለዚህ ይሄ አንድ under invoice የሚባለውን ነገር አስቀርቷል። ሁለተኛ ደግሞ አንዱ ቡና ከሸጠ በኋላ ሌላ exporter ዞር ብሎ የተወሰነ amount ቀንሶ ሊሸጥ ይችላል። ያንን ሙሉ በሙሉ አስቀርቷል። ስለዚህ ለምሳሌ ብርካ $1.2 ከሆነ የሚሸጠው per LB ያ minimum እኛ ያስቀመጥን ነው። ከዛ በላይ ሊሸጥ ይችላል። ከዛ በታች ግን መሸጥ አይችልም። ስለዚህ አንዱ Mister X በ1.2 ከተስማማ በኋላ Mister Y መጥቶ 1.1 እሰጣለሁ ብሎ ማለት አይችልም። አሁን ይህን ሙሉ በሙሉ አስቀርተናል።
እዚሁ ባለ ወንበሮች ጉዳይ ጋር ያለውን ነጥብ ላንሳና ተያያዥ ወደ ሆነው የኢትዮጵያ ምርት ገበያ ጉዳይ እናልፋለን። እነዚሁ ባለ ወንበር የሚባሉ ቡና አሻሻጭ አካላት በተለይም አርሶ አደሩ ጋር፣ ቡና አቅራቢ ማህበራት ጋር ያልተገባ ጥቅም ለማጋበስ የሚሄዱበት ርቀት እንዳለ ከዚህ በፊት ከፍተኛ ቅሬታ ይነሳበታል። ይህም በተለይም ከጊዜ ገደብ ጋር deadline ደርሷል እና በኮታ መሰረት ካላቀረብክ በቀጣይ የቡና ሽያጭ ሰንሰለት ውስጥ የምትሳተፍበት አጋጣሚ አይኖርም በሚል አርሶ አደሩንም ባለድርሻ አካላቱንም የመንግስት አካላትንም በማደናቆር ተጠቃሚ የሆኑበት ጊዜ ነበረና ይህስ ምን ደረጃ ላይ ነው አሁን?
እንግዲህ አሁን ስድስት ሰባት አማራጮች ካሉ ውስጥ አንዱ እሱ ነው። ስለዚህ እንደተባለው እነዚህ ባለወንበሮች በቀጥታ አርሶ አደሩ ጋር ባይደርሱም አቅራቢ በመሀል አለ። ከአቅራቢ ጋር ነው ግንኙነት ያላቸው። ከዛ ከአቅራቢ ደግሞ ላኪ። ስለዚህ በላኪና አቅራቢ መሀል ነው ያሉት። ይሄ ከዚህ በፊት ሲፈጠሩ የነበሩ ችግሮችን ለመቅረፍ ይሄ ሪፎርም ሙሉ በሙሉ አሁን ችግሩን ፈቷል። ስለዚህ በ vertical integration የሚባለው እነዚህ ባለወንበሮች ጋር አይደርስም። አቅራቢው ከላኪ ጋር ከተሳሰረ ደረጃውን የማውጣቱ ነገር እንደገና ደግሞ የዋጋውን የመወሰኑ ነገር እነሱ በራሳቸው ተነጋግረው በቡናና ሻይ ባለስልጣን ተረጋግጦላቸው ወደ ያለምንም ECX interference እንደገና ደግሞ ባለወንበሮች interference መሻሻጥ ይችላሉ። ስለዚህ ቅድም እንዳልኩኝ ይሄንን እድል የሌለው የማያገኝ አቅራቢም ካለ ወይ ደግሞ ላኪም ካለ በዛ system ውስጥ ካለፈ አሁንም ያ ነገር መከሰቱ አይቀርም። ግን እንደ አማራጭ still እዛ አለ ማለት ነው።
መልካም። ወደ ኢትዮጵያ ምርት ገበያ ደግሞ እንምጣ። በቡና ዘርፉ ላይ ምን ድርሻ አለው? እየተገመገመስ ነው ወይ? በኢትዮጵያ ምርት ገበያ በኩል ቡና ማቅረብ፣ በእርግጥ ሌሎች የግብርና ምርቶችም በመገበያየት ረገድ ተሳትፎ አለው። ዛሬ ግን ትኩረታችንን አድርገን የምናነሳው የቡና ዘርፍ ነውና ምን አሰራር አለ በዚህ በኩል?
አሁን ምንድነው እየተደረገ ያለው? ልዩ ሪፎርም እዛ አካባቢ ተሰራ አለ። ልዩ መስኮት የሚባል ልዩ መስኮት ከዚህ በፊት በምርት ገበያ ላይ ቡና አንዱ ሲሸጥ ወይም ሌላኛው ሲገዛ electronically አይቶ ነው የሚገዛ። Display ላይ ያለውን አይቶ ነው የሚገዛ። ከዛ በኋላ ከተገዛ በኋላ ቡናውን ይረከባል። ይሄ ምንድነው ያመጣው ቅሬታ፣ የገዛሁትን ቡና አይደለም የተረከብኩት የሚል ነገር አላቸው። ስለዚህ ይሄ አንዱ የሪፎርም አካል ሆኖ sample ኡን እያዩ ቡናቸውን መግዛት የሚችሉበት ስርዓት already እንዲፈጠር ተደርጓል። ይሄ ከዚህ በፊት የነበረውን ጫጫታ እና ቅሬታ ሊያስቀር ይችላል። እሱ አንድ አማራጭ ነው ማለት ነው። በየደረጃውና በየወሩ ግን ይሄ የገባው የቡና መጠን ምን ያህል ነው፣ ኤክስፖርት የተደረገው የቡና መጠን ምን ያህል ነው የሚለውን እንደ ባለስልጣን መስሪያ ቤት እኛም እንገመግማለን። በየወሩ ደግሞ ሪፖርት ለግብርና ሚኒስቴርና ለ Prime Minister Office እናቀርባለን። ስለዚህ እየተገመገመ ችግሮችም ካሉ ችግሮቹ ተለይተው ወጥተው ማን ምን መስራት አለበት፣ መቼ መሰራት አለበት ብለን በዛ ደረጃ አስቀምጠን ከተለያዩ ባለድርሻ አካላት ጋር በጋራ እንሰራለን ማለት ነው። ምክንያቱም ቡና ኤክስፖርት ብዙ ባለድርሻ አካላት አሉ። ብዙ መስሪያ ቤቶችን ይነካል፣ ሎጂስቲክን ይነካል፣ ባቡር ምድር ባቡርን ይነካል፣ እንደገና ትራንስፖርትን ይነካል፣ ብሔራዊ ባንክም እንደዛው ነው። እንደገና ጉምሩክና እኛም ጋር ያለው የጥራት ደረጃ ተቆጣጣሪዎች እንደዚህ በሙሉ በቀጥታም ሆነ በተዘዋዋሪ ቡናው ላይ stake አላቸው። ስለዚህ ያንን ችግሮችን በጋራ በየወሩ ቁጭ ብለን እየፈታን፣ even በየሳምንቱ ያጋጠሙትን ችግሮች እያየን በ technical team already አዋቅረናል። በዛ ደረጃ ቡና ኤክስፖርት እየተገመገመ ትኩረት ማግኘት ያለባቸውንም፣ ለምሳሌ የብድር ጉዳይ ከሆነ ከብሔራዊ ባንክ ጋር በመነጋገር ማን ብድር ማግኘት አለበት፣ እንዴት ማግኘት አለበት፣ ከየትኛው ባንክ መውሰድ አለበት የሚለውን further discuss እያደረግን ነው አሁን በጋራ እየሰራን ያለ ነው ማለት ነው።
ሁሉም ሴክተሮች ትራንስፖርቱ፣ ጉምሩኩ፣ የባቡር ዘርፉ በአንድ መስኮት የቡና ዘርፉን ብቻ አገልግሎት መስጠት የሚያስችሉ አሰራር ተዘርግቷል። ይሄ ቀደም ሲልም እንዳሉት በብድር አሰጣቱም ቡና ዘርፍ ላይ የተሰማራው የትኛው ባለሀብት ቅድሚያ ብድር ማግኘት አለበት የሚለውን በደንብ ክትትል ታደርጉበታላችሁ።
እውነት ለመናገር ከዚህ በፊት እንደዚህ አይነት መድረክም platform ም አልነበረም። አሁን ግን በኤክስፖርት አስተባባሪ በተሰጠው አቅጣጫ መሰረት ቡናና ሻይ በበላይነት እየመራ እነዚህ የተለያዩ ባለድርሻ አካላት አሁን የጠቀስኩልህን እነሱን በማሰባሰብ በየሳምንቱ ያሉትን የሚያጋጥሙትን ችግሮች እየለየን እየፈታን አብረን እንሄዳለን። ለምሳሌ መንገድ ላይ truck በ truck ሲኬድ ቡና መንገድ ላይ ይሰረቃል። ያንን ሙሉ በሙሉ ለማስቀረት ከምድር ባቡር ጋር በመነጋገር ለላኪዎቻችን የስልጠና ፕሮግራም አዘጋጅተን ስልጠና ተሰጥቷቸው አሁን በሙሉ ወደ ባቡር shift የማድረግ ሁኔታ ነው ያለው። እንደገና ጉምሩክና ብሔራዊ ባንክ የአንድ መስኮት system ስራ ጀምረዋል። ስለዚህ ከዚህ በፊት manual የሚሰሩትን ስራዎች more of ወደ ሶፍትዌር የማምጣትና ወደ application የማምጣት ስራ ተጀምሯል። እኛም እንደ ባለስልጣን መስሪያ ቤት አዲስ software develop አድርገን ወደ ስራ ገብተናል። ያ ከነዚህ አሁን ቅድም ካልኩኝ ከባለድርሻ አካላት ጋር አስተሳስረናል ሶፍትዌሩን እና ብሔራዊ ባንክ ላይ ኮንትራት ሲመዘገብ እኛ system ላይ እንዲታይ፣ እኛ የምንሰራው ጉምሩክ ላይ እንዲታይ፣ እንደገና ደግሞ ወደ ምርት ገበያም የሚገባውን የቡና መጠን daily መከታተል እንድንችል ያንን already ሰርተን ባለፈው ሳምንት አስመርቀን ወደ ስራ ገብተናል። ስለዚህ more አሁን የ integrate የማድረግና የአንድ መስኮት አገልግሎት system ኡን ወደዛ የማምጣት ስራ አለ። ስለዚህ ይሄ ደግሞ አንደኛ የግብይት ስርዓቱን ያቀላጥፋል። ላኪዎቻችን በየጊዜው የሚያጋጥማቸውን ችግሮች ሊፈታላቸው የሚችል ስርዓት ነውና more ከ manual እየወጣን ያለንበት፣ ከወረቀት ስራ እየወጣን ያለንበት ሁኔታ ነው ያለው። ሙሉ በሙሉ ወረቀት አልባ የሆነ ስራ develop አድርገን፣ ለምሳሌ እኛ ቡና ከወረዳ ነው የሚሸኘው። ከወረዳ ጀምሮ ፕሎምፕ ቆልፎ አሽጎ የሚልኩት የእኛ ሰራተኞች ናቸው። ያንን ሲልኩ በ system ኡ መሰረት ከላኩ እኛ ጋር እናገኘዋለን። ስለዚህ አንድ ቡና ከጅማ ተነስቶ አዲስ አበባ እስኪገባ ድረስ ምን ያህል ጊዜ ይወስድበታል? እያንዳንዱን ኬላ ሲያልፍ sign in እየተደረገ ቡናው በቀጥታ እንዲሄድ ይደረጋል። ይሄ ደግሞ ህገወጥ ንግድንና ኮንትሮባንድን ሊከላከልልን ይችላል። ስለዚህ በዚህ መሰረት ነው እንግዲህ እየሰራን ያለ ነው እና ወደ አንድ የመምጣቱ አዝማሚያ ጥሩ ጅምር እያሳየን ያለ ማለት ነው።
እንዳሉኝ ቡናው ከሚሸኝበት ስፍራ አንስቶ እነዚህ ነገሮች ወደ ኤሌክትሮኒክስ መረጃ ተቀይረው decode ሆነው በማዕከል decode እየተደረገ ወይም ክትትል እየተደረገበት ይህ ስራ ወደ system ገብቷል። አሁን ላይ
ባለፈው ሳምንት ነው ይሄንን system ያስመረቅነው እንደ ቡናና ሻይ። ስለዚህ ምንድነው የምናደርገው? ለላኪ ማነው ለሸኚዎቻችንና ኬላ ሰራተኞች ስልጠና ሰጥተናል። ስለዚህ የሚያስፈልጋቸው ነገሮች tablet available እናደርግና ግብርና ሚኒስቴር ከ100 በላይ የሚሆኑ tablet ኦችን available አድርጎልናል። ያንን ለእያንዳንዱ እንሰጣለን። Connection እንዲኖራቸው እናደርጋለን። በፓኬጅ ገዝተን ማለት ነው ኢንተርኔት። ስለዚህ ከጅማ ሲነሳ ይመዘግባል። በ system ኡን ተጠቅሞ ታብሌቱን ተጠቅሞ Main head office ላይ ይታያል ማለት ነው። ስለዚህ ያንን በየመንገዱ የሚያጋጥሙትን ችግሮች ካሉ ያንን track ለማድረግ እንጠቀምበታለን። Plus ኮንትሮባንድም እንደገና ደግሞ ህገወጥ ንግዱንም ሙሉ በሙሉ ይቀርፍልናል እና already last week ነው እንግዲህ ይህንን የጀመርነው ማለት ነው።
ኮንትሮባንድ የምትለዋን የመጨረሻ ቃል ልጠቀምና እስቲ ከዚህ በፊት ቡና ላኪዎች በተለይ ከቡና አብቃይ ወረዳዎች በአቅራቢያ ያሉ የጎረቤት ሀገራት ድንበር ከጉምሩክ ሰራተኞች ጋር በመመሳጠር ወደ ውጪ እንደተላከ በማስመሰል መልሰው ሀገር ውስጥ ገበያ በማቅረብ ከፍተኛ ትርፍ ሲያጋብሱበት የነበረ አጋጣሚ እንደነበረ ረጅም ዓመታት ሲነሳ ነበረ። በዚህ ረገድ ምን እርምጃ ተወስዷል? ይሄስ በምንድን ነው የሚቀረፈው? አሁን እንዳሉኝ ቡና ከሚላክባቸው electronically መቆጣጠር አንዱ ስልት ሊሆን ይችላል። ነገር ግን ይሄ 100% ያስቀረዋል ማለት እንችላለን?
መጀመሪያ ምንድነው እንግዲህ ኮንትሮባንድን ሰዶ በማሳደድ ወይ ደግሞ በጠመንጃ ማስቀረት አይቻልም። በዋናነት ለምንድነው የህገወጥ ንግዱ እንደዚህ እየተባባሰ የመጣው? ሰው ለምንድነው ከህጋዊ ግብይት ይልቅ ወደ ህገወጥ የሚሄድበት ምክንያት ምንድን ነው? ኮንትሮባንድ ሰው በኮንትሮባንድ የሚነግደው ለምንድን ነው የሚለውን ነገር መሰረታዊ ችግሩን ማጥናት አስፈላጊ ነው። ስለዚህ አንደኛ የተሻለ ዋጋ ለማግኘት፣ እንደገና ደግሞ በተሻለ ግብይት ስርዓት ውስጥ ለመግባት፣ እንደገና ትርፍ ለማግኘት ነው በዋናነት። ስለዚህ ይሄንን ለማስተካከል መቻል አለብን። አንድ እሱ ነው። ሁለተኛ እንደተባለውም ምቹ ሁኔታዎችን በመፍጠር ከህገወጥ ግብይቱ ወደ ህጋዊ ግብይት መግባት መቻል አለበትና ይሄንን እንደ ሀገር ግብረ ኃይል ተዋቅሮ ነበረ አምና። ስለዚህ አንዳንዶቹ ላይ የማስተማርም ስራ የተወሰደበት ሁኔታ አለ። ለምሳሌ በ2012 ከ80 ሚሊዮን ብር በላይ በኮንትሮባንድ ሲጓጓዙ ሲሻሸጡ የነበሩ ቡናዎችን ይዘን ወደ ለመንግስት ገቢ አድርገናል። ይሄ ማስተማሪያ ነው፣ ግን ይሄ ይከላከላል ማለት አይደለም። ስለዚህ አንድ የግብይት ስርዓቱን ማስተካከል ነው። አሁን እኛ minimum price set ማድረጋችን ቡና እንደፈለገ ላኪው እንደፈለገ አይገዛም፣ standardize ተደርጓል ማለት ነው። አሁን ባለፈው 2 ሳምንት የጀመርነው ECX ላይ ቡና ሲሸጥ እሱንም standardize የማድረግ ስራ ተሰርቷል። ስለዚህ አቅራቢም ቡና ሲገዛ በምን ያህል መቼ ነው የሚሸጠው፣ እንዴት ነው የሚሸጠው፣ ለማን ነው የሚሸጠው፣ በስንት ብር ነው የሚሸጠው የሚለውን ነገር አውቆ በመረጃ እንዲንቀሳቀስ አድርገናል። ከአርሶ አደርም ሲገዛ የሚያዋጣውን ነው በሚያዋጣው መንገድ ነው መግዛት ያለበትና ያንን መረጃ already ስለጀመርን ይሄ ኮንትሮባንዱን to some extent ይቀንሰዋል። አሁን system ውስጥ እናስገባለን ብለን የምንለው ደግሞ የቀረውን ርዝራዡን ሙሉ በሙሉ ሊያስቀርን ይችላል እና ለላኪውም ለአቅራቢውም ይሄ ህገወጥ ነጋዴውም የተሻለ ነገር ማቅረብ ከቻልን በጠመንጃ ከምንጠበቅ at least የግብይት ስርዓቱ ማስተካከል እንችላለን።
ይሄ ባለፈው ዓመት 80 ቢሊዮን ብር ከኮንትሮባንድ ያተረፋችሁበት አፈጻጸም ጥሩ ሆኖ ሳለ ልክ ወደ ውጭ የሚቀርበውን የቡና ቁጥጥር መደረጉ ጎን ለጎን ደግሞ ለሀገር ውስጥ ገበያ እንግዲህ ቡና የኮንትሮባንድ ሸቀጥ ሆኗል ሀገር ውስጥም። ይህንን ስለመቆጣጠር ምክንያቱም ወደ ውጭ የሚላከው እንደዚህ በኤሌክትሮኒክስ ቁጥጥር ከተደረገበት፣ ሌላው ደግሞ የሀገር ውስጥ ገበያም ቀላል የሚባል አይደለም። ምናልባትም ወደ ውጭ የሚላከው የቡና መጠን ላይም የራሱን ተጽዕኖ ያሳርፋልና ምን አይነት system ወይም ምን አይነት ስልት ተዘርግቷል?
እንግዲህ ለሀገር ውስጥ የሚሸጠውን ቡና ለውጭ የሚሸጠውን ቡና ከአርሶ አደር ነው የሚመጣው። ስለዚህ ያ ወረዳ ላይ እንሸኛለን ብለን የምንለው ግማሹ ወደ ሀገር ውስጥ ነው የሚሄደው፣ ግማሹ ደግሞ ኤክስፖርት የሚሆን ቡና ነው። ለ export fit ያደርጋል unfit ነው የምለውን ያው በደረጃ እዚህ አዲስ አበባ ላይ ሲደርስ በጥራት በቅምሻ የሚለይ ነው የሚሆነው ማለት ነው። ስለዚህ ለውጭ ኤክስፖርት ይሄ ለውጭ ኤክስፖርት ነው የሚሆነው፣ ይሄ ለሀገር ውስጥ consumption ነው የሚሆነው የሚለውን በደረጃ ሲለይ በዛ መሰረት ማስረጃ ይሰጠውና ወደ ግብይት እንዲገባ ይደረጋል። እንደዛም ሆኖ ግን ብዙዎቹ ቡና ከ50% በላይ ማለት ነው ሀገር ውስጥ እንጠቀማለን። ይሄ ከውጭ ምንዛሬ ፍላጎት አንጻር ስታይ ችግር ሊሆን ይችላል። ከሌሎች አፍሪካ ሀገራት አንጻር ስናይ የኢትዮጵያ ቡና ሌሎች ለምሳሌ እንደ ኬንያ፣ ዩጋንዳ ብንወስድ ከ90% በላይ ኤክስፖርት ያደርጋሉ። ስለዚህ የዓለም አቀፋዊ ቡና ዋጋ በወደቀ ቁጥር እነሱ dump ነው የሚያደርጉት እንጂ ያንን መልሶ አይጠቀሙበትም።
እኛ ሀገር ውስጥ ስንጠቀም ያንን እንደ advantage፣ comparative advantage ነው ብለን መውሰድ መቻል አለብን። ምክንያቱም ዓለም አቀፍ ላይ ቡና ዋጋ በዋጋው በጣም ከወረደ ኤክስፖርት ከምናደርግ ሀገር ውስጥ መጠቀም እንችላለን እና ይሄ ለእኛ እድል ነው። ይሄንን ለሌሎች አፍሪካ ሀገራት የልምድ ልውውጥ አድርገን ኬንያ ላይ ለምሳሌ በ5% የ consumption ኣቸው እንዲጨምር ተደርጓል። ናይጄሪያ ላይ፣ ዩጋንዳ ላይ እንደዚህ በስፋት ሰርተናል። ስለዚህ እሱን እንደ እድል እንወስዳለን። ግን አሁንም ቢሆን ኮንትሮባንዱ ለሀገር ውስጥ consumption ብቻ አይደለም ኮንትሮባንድ ነጋዴው የሚጠቀመው፣ ለውጭም consumption ማለት ወደ ሱዳን፣ ወደ ኬንያ ቡናዎቻችን ይሄዳሉ። ያንን ለማስቀረት እንግዲህ ሀገር ውስጥ ያለውን የግብይት ስርዓቱን ማስተካከል፣ ወደ ውጭ የሚሄዱ because ኮንትሮባንድ በጣም risky ነው። ኮንትሮባንድ የሚነግድ ሰውም ያው risk ኡን ወስዶ ነው የሚነግደው እና ያንን ለማስቀረት የሀገር ውስጥ ስርዓታችንን ማስተካከል፣ ቅድም እንዳልኩኝ መጀመሪያ ላይ ሪፎርሙ to some extent ይሄ ኮንትሮባንዱ እንዲቀንስ አድርጓል ማለት ነው።
እስኪ የዚህን የለውጡን ጉዳዮች በደንብ ለማየት እንግዲህ የቡና ዘርፍ ከ commercial ወደዚህ ወደ specialty ትኩረቱን እንዲያደርግ በእናንተ ባለስልጣን በኩልም አንድ ዳይሬክቶሬት ተቋቁሞለት ወደ ስራ ገብቷል። ምን አይነት አፈጻጸሞች አሉ?
በጣም ጥሩ ጥያቄ ነው። አሁን ይሄ ቅድም እንዳልኩኝ የኢትዮጵያ ቡና ሙሉ በሙሉ commercial market C market የሚባል አለ ኒውዮርክ ላይ። ስለዚህ እኛ እንደ ቡና አምራች ሀገር ዋጋ ተቀባይ ነን እንጂ ዋጋ fix የምናደርግ ሀገር አይደለንም ማለት ነው። ስለዚህ ዋጋው የሚሰጠው በጨረታ ኒውዮርክ ላይ ነው። ስለዚህ ዋጋው በወረደ ቁጥር ምንም ማድረግ ስለማንችል ያንን ቡና መሸጥ ነው ያለብን። ስለዚህ አሁን ይሄ ብዙም ተጠቃሚ አላደረገም ሀገራችንን። ወደ specialty ስንሄድ ግን የጥራቱን ደረጃ ማሻሻል ማለት ነው። Specialty ቡና አንደኛ ከለቀማው ጀምሮ ቀይ ቀዩን ቡና ብቻ ለቃቅመን በስነ ስርዓቱ process ተደርጎ ጥራት እንዲኖረው፣ ጥራቱን በጠበቀ መልኩ እንዲመረት ይደረግና ያ specialty ቡና ወደ ኒውዮርክ ገበያ አይገባም። ስለዚህ በተሻለ ዋጋ ነው የሚሸጠው እና ያን እዛኔ መደራደር እንችላለን specialty ላይ። Commercial ኡ ላይ ግን መደራደር አንችልም። አንድ የላኪዎቻችንን አቅም እያጎለበትን ነው ማለት ነው፣ የመሸጥና የመደራደር አቅማቸውን ማለት ነው። በ2010 11 5-6% የነበረው የ specialty percentage አሁን በ2011 12 ደግሞ ወደ 13% ከፍ ብሏል። በ2012 አሁን ባሳለፍነው ወደ 20% ከፍ ብሏል ማለት ነው። ስለዚህ አንድ ቶን specialty ቡና የሚሸጥበት ዋጋ የ10 8 10 commercial ቡናን substitute ያደርጋል። ስለዚህ ወደዛ እያሳደግን ከሄድን አንደኛ ከ C market ራሳችንን እያስወጣን እንሄዳለን። ሁለተኛ በተሻለ ዋጋ ቡናችን መሸጥ እንችላለን። ዋጋ ተቀባይ ብቻ ሳይሆን ዋጋ ሰጪ የምንሆንበትም ጊዜ ቅርብ ነው የሚሆነው እና በቡናና ሻይ ባለስልጣን በዚህ ላይ ትኩረት ሰጥቶ እየሰራ ነው ያለው more ወደ specialty። ስለዚህ አርሶ አደሮቻችንን ቀጥታ ወደ ግብይቱ እንዲገቡ እያደረግን ያለ ነው specialty ቡና በአርሶ አደር ደረጃ መመረት ስለሚችል ማለት ነው። ስለዚህ አሁን የንግድ ፍቃድ ያገኙ አርሶ አደሮቻችን በዚህ more of ወደ specialty ቡና ነው የሚሄዱት ማለት ነው። Volume ኡ ብዙ አይደለም፣ መጠኑ ብዙ አይደለም፣ ግን ዋጋው ደግሞ ከፍ ያለ ነው የሚሆነው እና ይሄንን የማድረግ ስራ እየሰራን ያለ ነው እና ጥሩ ደረጃ አሳይቷል ማለት ነው።
በዚህ መሰረት እስኪ በዋጋ ደረጃም የ commercial የሚቀርበው price ኡ በዓለም አቀፍ ዋጋ determine የሚደረገው ቡናና የዚህ የ commercial ኡ ልዩነቱ ምን ያህል ነው? ምናልባትም ወይ በቶን በኪሎግራም ማየት እንችላለን። ከዛ ባሻገር ደግሞ በዚህ በ specialty ምንድነው እየተሰራ ያለው? አሁን ለምሳሌ በእነዚህ ዞን ቡና አብቃይ በሆኑ ዞኖች ነው specialty ው እየተሰራ ያለው ወይስ አዲስ ዝርያን ፍሮሊሽ ወደ ገበያው እንዲቀላቀል ነው የሚደረገው? ምንድን ነው ያለው አማራጭ?
በዋናነት የ specialty ቡና ሁሉም ቡና አምራች አካባቢዎቻችን specialty ቡና ማምረት ይችላሉ። ዋናው የቦታ ልዩነት ሳይሆን የጥራት፣ የአዘገጃጀቱ፣ ያለቃቀሙ ሂደት ነው። ይሄንን እኛ የ specialty ቡና percentage ኣችንን ከፍ ለማድረግ በዳይሬክተር ደረጃ ያዋቀርነው አለ። በተለይ ደግሞ የድህረ ምርት አጠባበቅ ዳይሬክቶሬት ነው። ስለዚህ በድህረ ምርቱን በደንብ ታች ድረስ ወስደን እያሰለጠን አርሶ አደሮቻችንን የ specialty ቡና አዘገጃጀት ምን መምሰል አለበት፣ እሱም ብቻም ሳይሆን advantage ኡ ምን ያህል ነው የሚለውን ነገር በደንብ ካስተማርን በኋላ ባለፉት 2 ዓመታት እንግዲህ ልዩነቶች እየመጡ ነው ያሉ። በተለይ በ Cup of Excellence አምና ለመጀመሪያ ጊዜ አዘጋጅተናል። ይህንን በ Cup of Excellence አስታከን እስከታች ድረስ ወርደን ያሰለጠናቸው አርሶ አደሮቻችን ምርታቸውን በተሻለ ጥራት እያዘጋጁት ነው ያሉት። ቅድም እንዳልኩኝ commercial ቡና በ LB በ1 ፓውንድ ማለት ነው $1፣ 1.2፣ 1.3 ዶላር ነው የሚሸጠው። Specialty commercial ኡ specialty ቡና $6፣ $7 ነው የሚሸጠው በ LB ማለት ነው።
Commercial ኡ።
ስለዚህ ልዩነቱ በጣም የትየለሌ ነው። አንዳንድ specialty ላይ ብቻ ትኩረት ሰጥቶ የሚሰሩት ደግሞ እስከ $20 የሚሸጡበት ሁኔታ አለ። ያ exceptional የሆነ case አለ ማለት ነው። እዛ ድረስ እንደርሳለን ማለት ሳይሆን በአርሶ አደር ደረጃ የሚመረተው፣ ምክንያቱም ቴክኖሎጂ ይፈልጋል፣ ሌሎች ግብዓቶችን ይፈልጋል። ግን በአርሶ አደር ደረጃ $5፣ $6 መሸጥ ቀላል ነገር አይደለም። እሱም ብቻም ሳይሆን ከ C market የመውጣታችንም አቅምም ያጎለብታል። እንደገና ደግሞ የተሻለ ዋጋ እንድናገኝና by the way የኢትዮጵያ ቡና commercial ኡም ቢሆን እንደ ቅመም ነው ሌሎች ሀገራት የሚጠቀሙት ማለት ነው። በጥራት ከሌሎች ሀገራት የተሻለ ስለሆነ ማለት ነው። በ commercial በ specialty ደረጃ ማዘጋጀት ማለት ደግሞ ያለውን የጥራት አቅሙን አጉልቶ ማውጣት ማለት ነው። ስለዚህ ጃፓን ላይ፣ አሜሪካ ላይ፣ ለምሳሌ አሜሪካ ከቡና ተጠቃሚ ሀገር አንዷ ነች። የቡና ተጠቃሚ ህዝቧ ከ60% በላይ specialty ቡና ተጠቃሚ ነው። ስለዚህ market niche አለ ማለት ነው። ጃፓን ላይ እንደዛ ነው። አሁን Europe ላይ በተለይ ጀርመን ላይም በጣም እያደገ የመጣበት ሁኔታ ስላለ እነዚህን አዳዲስ የገበያ niche ኦችን በማስፋት በተለይ specialty እዛ ላይ ትኩረት ሰጥተን እየሰራን ያለ ነው እንደ ባለስልጣን መስሪያ ቤት። Cup of Excellence ሙሉ በሙሉ የ specialty ቡና ሽያጭ ነው። Commercial Cup of Excellence አይገባም። ስለዚህ ባለፈው Cup of Excellence ላይ 1 ኪሎ ግራም ቡና $407 ነው የተሸጠው። ስለዚህ ይሄ ብዙዎቹን በጣም አነሳስቷል። ዘንድሮ በጣም በንቃት እየተጠባበቁ ያሉበት ሁኔታ ስላለ ስለዚህ ይሄ የ specialty ቡናችን ላይ በደንብ እንድንሰራ እያደረገን ነው ማለት ነው።
ክቡራን ተመልካቾቻችን፣ በመጀመሪያ ክፍል ወደ እናንተ ስናደርስ የቆየነው የቡና ጉዳይ እዚህ ስቱዲዮአችን ውይይት እያደረግነው ከዶክተር አዱኛ ደበላ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ነው። ቀጣዩ ክፍል ሳምንት የሚቀጥል ይሆናል። መልካም ቆይታ ይሆንላችሁ።